ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ በዛሬው ፕሮግራማችን በደርግ የዘመነ መንግስት ከፍተኛ የስልጣን እርከን ውስጥ የነበሩ ሰውን እንግዳችን አድርገናል። እሳቸው በደርግ ዘመን የዛሬው የፕላንና ልማት ኮሚሽን፣ በዛ ወቅት ደግሞ ማዕከላዊ ፕላን የተባለው ተቋም ሊቀመንበር ነበሩ። በደርግ ደግሞ የፓርቲ የኢኮኖሚ ዘርፍ ኃላፊም ነበሩ። በደርግ የሚኒስትሮች ምክር ቤት የኢኮኖሚና የማህበራዊ ዘርፍንም ኃላፊ ሆነው መርተዋል። እንግዳችን አክብሮን ስለመጡ እናመሰግናለን። እንኳን ደህና መጡ።
ስለጠየቃችሁኝ በጣም አመሰግናለሁ።
አሁን እንደው ጦርነት ውስጥ የከተተን፣ በአሁኑ ወቅት ለውጭ ኃይሎች የሚያጋለጠን የህወሓት የክህደት ወይም የሽብር ቡድን ስነ ባህሪውስ ምን ይመስላል የሚለው ከዛ ጀምሮ እናነሳለን። ከዛ በፊት ግን እንደው አሁን ስላለው ጉዳይ፣ አሁን ስላለችው ኢትዮጵያ ምን ይታዘባሉ፣ ምን ይሰማዎታል በሚለው እንጀምር።
በመጀመሪያ ጊዜ በእውነቱ ከህዝብ ጋር በፊት ለፊት እስከ ስልጣን ከወረድኩ በኋላ በዚህ ጉዳይ ላይ ለመነጋገር እድል የገጠመኝ ለመጀመሪያ ጊዜ አሁን ነው። ስለዚህ በዚህ እንደው ለመጀመሪያ ጊዜ ህዝብን በዚህ ጥያቄ ላይ address በማድረግበት አጋጣሚ አንድ ጥቂት ሀሳብ መግለጽ እፈልጋለሁ። ላለፉት 30 ዓመታት በዚህ ሀገር የሆኑትን ነገሮች እንደ ዜጋ ያው የመመልከት የመታዘብ እድል ነበረኝ። በጣም ከፍተኛ በደል፣ ግፍና ሰቆቃ ተፈጽሟል በመላው ኢትዮጵያ ህዝብ ላይ፣ በተለይ በተለይ ደግሞ በአማራ ህዝብ ላይ። ለዚህ በደል በአጠቃላይ ህዝቡን የዳረግነው እኛ ነን ለማለት እችላለሁ። በእውነት በማንኛውም አመዛዘኛ በእኛ ስህተት ባይሆን ህወሓት ከደደቢት ወጥቶ አመራር ደረጃ ሊወጣ የሚችልበት ቁመናም አቅምም አልነበረውም። በአመራራችን ድክመት ሀገርም ትውልድም ለዚህ አጥፊ ቡድን በመዳረጓ የስራ ባልደረቦች ቢቀበሉትም ባይቀበሉትም በእኔ በኩል በዚህ አጋጣሚ የኢትዮጵያን ህዝብ ታላቅ ይቅርታ መጠየቅ እፈልጋለሁ። ይህን ካልኩ በኋላ እንደው ወደ አነሳኸው ጥያቄ ስሄድ አሁንም በእድሜ እንደገና ኢትዮጵያ በጣም በጣም ለከፍተኛ እልቂት የሚዳርጋት ጦርነቶች ውስጥ በመዳረጓ በጣም አዝናለሁ። በእኛ ዘመን በጣም ከፍተኛው ጦርነት የገጠመን በ1969 ዓመተ ምህረት ነበር። በ1969 ዓመተ ምህረት ሶማሌ በብዙ አቅጣጫ ከ160 ሺህ በላይ የሚሆን ሰራዊት አደራጅታ ስትወረን፣ በዛው ወቅት ሻዕቢያም ከላይ በኩል ወደ ሻዕቢያና ጀብሃም ነበር። ያን ጊዜ አስመራ 8 ኪሎ ሜትር ላይ ነበር። በሰሜን በኩል የኢዲዩ ጦር ነበር። በምዕራብ በኩል በዛን ጊዜ ኦነግም ጠንካራ ነበር፣ ብዙ ቦታዎች ይዞ ነበር። ከዛው ከሶማሌ ጦር ፊት ለፊት ሆነው የእስላማዊ ኦሮሚያ የሚባለው የአክራሪ የኦሮሞ ድርጅት እና ኦብነግም የ Western Somalia Liberation Front ም እነዚህ ሁሉ አንድ ላይ ነበሩ እና በእውነት ኢትዮጵያ በአራት አቅጣጫ በጣም የተከበበችበትና ኢትዮጵያ እንደ ኢትዮጵያ ትወጣለች ብለን ማመንም የተሳነብን ጊዜ ነበረ። ግን እኛ ከዛሬው ትውልድ ከዛሬው መሪዎች የተሻለ እድል ገጥሞን ነበረ። እኛ ያን ያህል ብንወረርም፣ ልክ እንደ ዛሬው ያኔ ምዕራቡ ከኛ በተቃዋሚ ቢቆምም፣ እንደ አጋጣሚ በተከተልነው ርዕዮተ ዓለም የተነሳ የሶሻሊስቱ ዓለም ደግሞ ሙሉ ሙሉ ከኛ ጎን ነበረ እና በእውነት በሰዓታት ውስጥ በሌት ተቀን መሳሪያዎችን በማጓጓዝ፣ ሰዎችን በማጓጓዝ የኩባ ወደ 17,000 ጦር ነበር mechanized የሆነ ጦር የደረሰልን። የመኖች ሁለት ብሪጌድ ነበር በእውነቱ በተለይ አስመራን ላይ ለመመከት የቻልነው በየመን ታንከኞችና መድፈኞች motorized ጦር ነበር። ሶቪየቶችም ጀርመኖችም እና ያ ከፍተኛ የሶሻሊስቱ ዓለም አቀፍ solidarity ስለነበረን ነበር በአጭር ጊዜ አሰልጥነን አደራጅተን ለማሸነፍ የቻልነው። ባለመታደል ዛሬም ህወሓት ይህን ጦርነት ሲከፍት ተመሳሳይ ነው። በነገራችን ላይ ከታሪክ ህወሓት ያደረገው ነገር ዛሬም በኋላ ገልጸዋለሁ። ምዕራቡ ዓለም አሁንም ከዚህ በፊት እንዳደረገው ሁሉ ኢትዮጵያን betray አድርጓታል፣ ክዷታል። አሜሪካም ሌሎችም። ይሄ ምንም ከህወሓት ጋር የሚገናኝ አይመስለኝም። ህወሓት ጦርነቱን የከፈተበት ጊዜ በአጋጣሚ እኛ በአባይ የተነሳ ከግብጽ ጋር ከፍተኛ ቅራኔ የገባንበት ስለሆነ የምዕራቡም ዓለም ከህወሓት ጎን የቆመበት በአብዛኛው እኛ ከግብጽ ጋር ባለ ቅራኔ ይመስለኛል። No፣ አሁን በአሁኑ ጦርነት። አዎ። በተረፈ አሜሪካም ሆነ የምዕራቡ ዓለም ብዙ ጊዜ በእንደዚህ አይነት ሰዓት አቋም የሚወስዱት አንድም የ resource ምንጭ ሲኖር፣ አንድም የሀብት ምንጭ ሲኖር ነው። ትግራይ port ም የለው፣ የተለየ ሀብትም የለው። በራሱ እንዲህ ሊቆሙ የሚችሉበት ምክንያትም የላቸውም። የምዕራቡ ዓለም ለዲሞክራሲም ለነጻነትም ለበደልም ቆሞ አያውቅም። ስለዚህ ለዚህ ሁሉ ከበባ አሁን የሚያበቃን ከግብጽ ጋር አባይን ለመገደብ መነሳታችንና ከግብጽ ጋር ያለን ቅራኔ የኢትዮጵያ ሕዝብ ከሁሉም በላይ መገንዘብ ያለበት ይህን ይመስለኛል። እማዝነው ለአሁኑ መሪዎችና ለኢትዮጵያ ሕዝብ እኛ ቅድም እንዳልኩት ዓለም በዛን ዘመን በሁለት ስለተከፈለች የሶሻሊስቱ ዓለም ሙሉ ሙሉ ከጎናችን ቆሞ በፕሮፓጋንዳ በፖለቲካ ብቻ ሳይሆን በጦርም የሰው ኃይል ጭምር በማሰማራት ደግፎን ተዋግቶልን ነበር የኢትዮጵያን አንድነት ለማረጋገጥ።
የቀዝቃዛው የዓለም ጦርነትም ረድቷችሁ ነበር ማለት ይቻላል።
ዛሬ ኢትዮጵያ እድል የላትም እና የዛሬዎቹ የኢትዮጵያ መሪዎች የኢትዮጵያን አንድነት ለማቆየት ከኛ የበለጠ በጣም ከባድ ትግል፣ ከባድ ፈተና፣ ከባድ ሸክም የደረሰባቸው እና በእውነት በዚህ እድሜ መልካም እድሜ መልካም ነገር ከመመኘት ውጭ ማድረግ አልችልም። ግን የኢትዮጵያ ሕዝብ አሁን በጀመረው መንገድ ተነሳስቶ ተደራጅቶ በድል ይወጣል ብዬ አምናለሁ፣ ተስፋ አደርጋለሁ።
ተመልካቾቻችን፣ እንግዳችን አቶ ፋሲካ ሲደልል በደርግ ዘመን ወቅት ከፍተኛ ባለስልጣን የነበሩ ከአማራ ቴሌቪዥን ጋር ቆይታ እያደረጉ ይገኛሉ። አቶ ፋሲካ፣ እንደው የደርግ ባለስልጣናት አንዱ አሁን ያላቸው ትልቁ አቅም መጽሐፍ እየጻፉ ማስቀመጣቸው የአሁኑም ትውልድ ነገም ታሪክ እንዲማር ያደርጋል። አሁን ካሉት ባለስልጣናት በተሻለ መንገድ ለታሪክ ክፍት የማድረግ እድል አላቸው የሚል ሀሳብ ዳንኤል ክብረት ሲያነሱ አስታውሳለሁ እና እርስዎም መጽሐፍ እየጻፉ እንደሆነ አውቃለሁ። መጽሐፉ በምን ላይ ይገኛል አሁን?
ትልቅ ትልቅ እድል የተፈጠረው ይሄ በዚህ ዘመን በእውነቱ እኛም የፈጠርነው አይደለም። የዓለም መለወጥ፣ የዘመኖች የሁኔታዎች መለዋወጥ ያመጣው ነገር ነው። ምናልባትም በጣም በምንሰራበት ጊዜ ገና በ40ዎቹ መጨረሻ ወይ በ50ዎች ውስጥ እያለን ከስልጣን መወገዳችን ሊሆን ይችላል ጊዜ ሰጥቶን ወደ ኋላ ሄዶ ለማየት ያስቻላል እና ይሄ ልማድ ይሄ ባህል በጣም ጥሩ ነው። ምክንያቱም ህብረተሰብ የሚያድገው አንዱ ከአንዱ በመማር ነው። እኛ እንደ መንግስት ትልቅ ስህተት ያደረግነው ካለፉት መንግስታት ልምድ አለመማራችን ነው። እኛን የተኩን ደግሞ ትልቅ ስህተት የፈጸሙት ከእኛ ባለመማራቸው ነው። እና ሰው የሚያስተምርበት ብዙ ዘዴ አለው። ክፍል ውስጥ ገብቶ ወይም እንደዚህ በመገናኛ ብቻ ሳይሆን በመጽሐፍትን በመጻፍ ማስተማር ይቻላል እና ይሄ ልማዱ ሊበረታታ የሚገባ ትልቅ ትልቅ ነገር ነው። እና እኔ አጠቃላይ ስለነበርንበት የኢኮኖሚ ፖለቲካና ወታደራዊ ሁኔታ ነው የምጽፈው። እንደ አጋጣሚ ስለሰፋብኝ በሁለት volume ነው የሚወጣው። የመጀመሪያው volume ምናልባት ጥቅምት ላይ ይታተማል ብዬ ገምታለሁ።
በርካታ የደርግ ባለስልጣናት አሁን በኢህአዴግ ዘመን ረጅም ጊዜ ታስረዋል። መታሰራቸውን ወደ ድል ቀይረውታል፣ ተጠቅመውበታል፣ ታሪክ እያስቀመጡልን ነው ማለት እንችላለን ወይ? እርስዎ ስንት ዓመት ታሰሩ?
እኔ 10 ዓመት ነው የታሰርኩት። የእኔም ሆነ የብዙ ጓደኞቼ እስራት ልዩ የሚያደርገው አንድም ቀን ፍርድ ቤት አልቀረብንም።
እንደው ስለ ህወሓት የነበራችሁ ግንዛቤ ምን ነበር አቶ ፋሲካ?
Well፣ ይሄ ጥያቄ በጣም ጥሩ ጥያቄ ነው። በእውነት ህወሓት በደንብ በሚገባ እናውቀዋለን። ህወሓትን ማንኛውንም የታገልከውን ኃይል የማወቅ ብዙ እድል አለህ። ግን ህወሓት ለእናንተ እንደሚነግሯችሁ አይነት አይደሉም። አይነት ድርጅት ሆኖ የተፈጠረ አይደለም። ህወሓት መቼ እንደተመሰረተ፣ እንዴት እንደተመሰረተ፣ ምን ዓላማ ይዞ እንደወጣ በሚገባ እናውቃለን። ለብዙ ሰዎች እነሱ በዚህ አዲስ አበባ ከገቡ በኋላ ሲገልጹ ጫካ የገቡት ደርግን ለመታገል እንደሆነ፣ ለኢትዮጵያ ሕዝብ ዴሞክራሲ ነጻነትን ለማምጣት እንደሆነ ነው የሚገልጹት። በእንግሊዝኛ እንደሚባለው "Nothing can be Further than the truth። ከዚህም ይሄ በጣም እውነቱ ከዚህ በጣም የራቀ ነው። ህወሓት ለዚህ የተመሰረተ ይህንም ዓላማ ለመራመድ የታገለ ድርጅት አይደለም። እርግጥ ነው የካቲት 11 ደደቢት ገብተዋል። እርግጥ ነው የካቲት 11 የመጨረሻውን መጀመሪያውን ጠመንጃ ማነው ጥይት ተኩሰዋል። ራሳቸውንም ህወሓት የትግራይ ነጻ አውጪ ብለው declare ያደረጉት ያኔ ነው እና የረዥም ጊዜ ትግላቸውንም የጀመሩት ያኔ ነው። ግን የተመሰረቱት ከዛ በጣም ቀደም ብሎ ነው እና በጣም ባጭሩ ያን ታሪክ ልግለጽ። በ1962 ዓ.ም. በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የትግራይ ተወላጆች 6 ኪሎ ካምፓስ አንድ የትግራይ ተማሪዎች ማህበር የሚል አቋቁሞ ነበር። ከልተሽሮ እንደተረዳሁት በእውነት የመረዳጃ ማህበር ነበር። ያ ማህበር እርስ በርስ የመታወቂያ የመደጋገፊያ እንጂ የፖለቲካ ዓላማ አልነበረውም። በተለይ በ1964 ዓ.ም. ያቺ በ6 ኪሎ ተማሪዎች ላይ የነበረችውን አጠቃላይ አዲስ አበባ ውስጥ የተለያዩት ካምፓስ ውስጥ የነበሩትን ተማሪዎች አጠቃለው አንድ ጠቅላላ የትግራይ ተማሪዎች ማህበር የሚል አቋቋሙ። ህቡዕ ነው ይሄ ሁሉ ሲሆን በዛን ወቅት እነ አባይ ፀሐዬ፣ ዶክተር አረጋዊ በርሄ፣ ስዩም መስፍን፣ ያን ጊዜ ሌላ ነበር ስሙ፣ እና እነዚህ አመራር ሆኑ። 65 ዓመተ ምህረት ሲመለሱ እና ምርጫ ሲደረግ በጣም radical የሆኑ ልጆች ያንን የማህበሩን አመራር ያዙ። ስዩም መስፍን ፕሬዚዳንት ሆነ። አረጋዊ በርሄ፣ አባይ ፀሐዬ፣ አለምሰገድ መንገሻ፣ ዘሩ ገሰሰ እንዲህ የሚባሉ የአመራር አባላት ሆኑ። 65 በጣም በላቀ ደረጃ የፖለቲካውን እንቅስቃሴ ያጠናከሩ። ቅድም እንዳልኩት ጽሁፎችም እየጻፉ፣ ግጥሞችም እየገጠሙ፣ መዝሙሮችም እያወጡ በህዝቡ ዘንድ ያሰራጩ ነበር። 66 ዓመተ ምህረት ሲመለሱ አሁን የተማሪ ማህበር ውስጥ መሆን የለብንም በሚል አንድ የትግራይ ተራማጆች ማህበር የሚል፣ በትግርኛ ነው ስሙ፣ exactly አላስታውሰውም፣ አቋቋሙ። ሰባት ሆነው ከተማሪው ማህበር ወጡ። ራሱን የቻለ ፖለቲካ ድርጅት አወጡ። የዛ ፖለቲካ የዛ የትግራይ ተራማጆች ማህበር ሊቀመንበር ስዩም መስፍን ነበር። ይህ የፖለቲካ ድርጅት ሁለት ዓላማዎች ቀረጸ። አንደኛ ዓላማው የትግራይ ህዝብ የራስን በራስ እድል ለመወሰን እስከመገንጠል ድረስ ሲሆን እና ትግራይን ነጻ የማድረግ፣ ይህንንም ዓላማውን ለማስፈጸም የረዥም ጊዜ የትጥቅ ትግል ማድረግ እንደሚገባቸው አመኑ። ይሄንን በማኒፌስቶ መልክ አውጥተው 66 ዓመተ ምህረት በየአውራጃው ከተሞች እንዲበተን አደረጉ። ይህን ሲወስኑ የስራ ክፍል አድርገው ሁለት ነገሮችን በ66 ዓመተ ምህረት በተከታታይ ለማካሄድ ወሰኑ። አንደኛው አባላትን የማብዛት ጉዳይ፣ ይሄኛው በተማሪዎች ብቻ ስለተመሰረተ ከትግራይ ምሁራን፣ ኤሊቶች፣ ሰራተኞች፣ ሌሎችም በስፋት አባላት መምረጥ። ሁለተኛ ደግሞ ትጥቅ ትግል ለመሄድ ስለወሰኑ ከሻዕቢያ ጋር ግንኙነት ማድረግና ከዛ እርዳታ የሚያገኙበትን ነገር ማመቻቸት። ለዛ ስዩም መስፍንና አረጋዊ በርሄ ነበር ሄዱት። በተደጋጋሚ ኤርትራ ሄዱ፣ contact አደረጉ። ስለዚህ ምንድን ነው አሁን ለማሳየት የሞከርኩት ከደርግም ጋር የተያያዘ አይደለም፣ ከደርግም ከወሰዳቸው እርምጃዎች ጋር የተያያዘ አይደለም። በራሳቸው ትግራይን ነጻ ለማውጣት የጀመሩት የራሳቸው እንቅስቃሴ በእድገት ደረጃ ከደርግ መመስረት ጋር ተያይዞ የካቲት 67 ዓመተ ምህረት ጫካ ገቡ። አሁን አንድ ነው የኢትዮጵያ ሕዝብ እዚህ ላይ ሊገነዘብ የምፈልገው ነገር አለ። የካቲት 66 ዓመተ ምህረት እነሱ ይህን የትግራይ ተራማጅ ድርጅት ብለው ሲመሰርቱ በመላ ኢትዮጵያ አብዮት እየተቀጣጠለ ነበር። ተማሪው፣ ወጣቱ፣ ሰራተኛው ሁሉም ጥያቄዎችን አንስቶ ያንን ስርዓት ለመጣል ትግል ላይ ነበር። ይህ ብቻ አይደለም። በቀዳማዊ ሥላሴ ጊዜ የማይፈቀድ ፖለቲካ ድርጅት ስለማይፈቀድ በህቡዕ አውሮፓ ተደራጅተው የነበሩት አንጋፋዎቹ ፖለቲካ ፓርቲዎችም ሀገር ውስጥ ገብተው መታገል ጀምረው ነበር። እውነቱን ለመናገር ኢህአፓ የሚመራውን በዛ ጊዜ በትግሬዎች ነው። ብርሃነ መስቀልም ትግራይ ነው። ዶክተር ተስፋዬ ደበሳይም ትግራይ ነው። ያ ብቻ አይደለም። በአጋጣሚ በእውነቱ ኢህአፓ ውስጥ ብዙዎቹ ታጋዮች የትግራይ ልጆች ነበሩ። በዛ ወቅት ደግሞ ኢህአፓ የትጥቅ ትግል ለመጀመር ትግራይ አሲምባ ውስጥም ገብቶ ነበር። መኢሶኖችም እንዲሁ አንጋፋ የሆኑ የትግራይ ምሁራን አባሎት አሉት። ስለዚህ በዛን ወቅት እንዲህ በመላ ሀገሪቱ ውስጥ ትግል በተስፋፋበት፣ የለውጥ እርምጃ በታየበት ወቅት ይሄንን ደግሞ ለውጥ ተግባራዊ ሊያደርጉ የሚችሉ ያንኑ የእነሱን ቋንቋ፣ የሸዋን ቋንቋ የሚናገሩ ፓርቲዎች ባሉበት ሰዓት ለብቻቸው ጫካ ወጥተው የትግራይ ነጻ አውጪ ድርጅት አድርገው መቋቋማቸው ሲጀመርም ሲጸነስም ትግራይን ለመገንጠል የተቋቋመ ድርጅት መሆኑን የሚያረጋግጥ አንድ factor ነው። ሌላው አንድ መሰረታዊ ጥያቄ፣ እንደው የታሪክን ባለሙያዎች ሊመልሱት የሚገባው ነገር፣ እንዲህ የትግራይን ሪፐብሊክ ለመመስረት የተቋቋመ ድርጅት በምን እሳቤ በምን ምክንያት ነው ወደ አዲስ አበባ ሊመጣ ፖለቲካ ስልጣንስ ሊጨበጥ የቻለው የሚለው ነው። ይሄ ብዙ መጠናት ያለበት ነገር ይመስለኛል። በእኔ እምነት እኔም ካገኘሁት ወይም ካደረግኩት መጠነኛ ምርምር ሶስት ምክንያቶች ለዚህ አስተዋጽኦ ያደረጉ ይመስለኛል። አንደኛውና ዋነኛው የህወሓት መሪዎች በሂደት ትግራይን መገንጠል ከኢኮኖሚ አንጻር ምንም ዋጋ እንደሌለው የተገነዘቡ ይመስለኛል። ትግራይ ያን ጊዜ በአጠቃላይ ኢትዮጵያ በጣም ኋላ ቀር ነች። ኋላ ቀር ከሆኑት ክፍለ ሀገሮች ትግራይ ደግሞ በጣም ኋላ ቀር ነው። ትግራይ ያኔም ዛሬም ይህን ያህል በ resource የታወቀ ክልልም አልነበረም። ስለዚህ በዛም ባለበት ሁኔታ ትግራይን መገንጠል ምንም አይነት ቁሳዊ መሰረት እንደማይኖረው ይገነዘባሉ። ስለዚህ በአሁን ባለንበት ሁኔታ ትግራይ ሪፐብሊክ ከምንመሰርትን ሄደን ፖለቲካ ስልጣን ይዘን ኢኮኖሚያችንን አዳብረን ያን ጊዜ ብናደርግ ይሻላል የሚል ዓላማ ያዙ አንዱ እና ወደ አዲስ አበባ መጣቸው። ሁለተኛ በዛን ወቅት እኛም ከሻዕቢያም ጋር በነበረ ጥረት በጣም ተዳክመን ነበር። ዓላማቸውንም በቀላሉ ደርግንም በቀላሉ ሊጥሉ እንደሚችል ተገነዘቡ። ሶስተኛው factor በዛን ወቅት ከምዕራብ ዓለሙ ጋር ግንኙነት ነበራቸው። የምዕራብ ዓለሙም ሰዎች አማካሪዎችም ከሚገነጥሉ እነሱም እኛን ስለማይወዱ ስልጣኑን ብትይዙ ይሻላል የሚል ምክር ሳይመክሯቸው አልቀሩም ብዬ ገምታለሁ። በእነዚህ ሶስት factor ኦች ተነስተው ወደ ኢትዮጵያ ሲመጡ አንድ በጣም በጣም ልብ ልንለው የሚገባ ነገር ኢትዮጵያዊ አጀንዳ ይዘው አልመጡም። ኢትዮጵያን ለማሳደግ፣ ኢትዮጵያን አንድነት ለመጠበቅ፣ ኢትዮጵያን ማህበራዊ ይዘት ለማሳደግ አይደለም። Primary ዓላማቸው፣ ለዘለቄታ ዓላማቸው የትግራይ ሪፐብሊክ ለመስረት የራሳቸውን ኢኮኖሚ ለመገንባት ነው። ስለዚህ አዲስ አበባ ከገቡ በኋላ ሁለት ፖሊሲዎች፣ በግልጽ የሚታወቁ የማይታወቁ ፖሊሲዎች አወጡ። እነዚህ ፖሊሲ አንደኛ የዚህን የትግራይን ሕዝብና የትግራይን region dominance በኢኮኖሚ፣ በፖለቲካ፣ በማህበራዊ ያን dominance የበላይነት ሊያስገኝ የሚችሉ የፖለቲካ፣ ኢኮኖሚ፣ ማህበራዊ ፖሊሲዎች ለመቀየስ፣ ሁለተኛ ደግሞ ህዝቡ ይህን ጥያቄ እንዳይጠይቅ እርስ በርሱ አጋጭቶ ባለው መናኛ ቅራኔ አንዳንድ ስስ ብልቶች ወስዶ በማጋጨት continuous በሆነ መንገድ ህዝቡ እርስ በርሱ የሚጋጭበትን ነገር መፍጠር የሚል in a way፣ ይቅርታ አድርግልኝና እንደው ቃሉን አጠቃቀም፣ colonialist የሆነ ፖሊሲ ነበር የመሰረቱ የቀየሱት። ልክ እንደ ማንኛውም colonizer፣ ማንኛውም colonizer አላማው resource ኡን plunder colonize ያደረገውን አካባቢ resource ወደ ሀገር መውሰድ ነው። Exactly ህወሓቶችም ያደረጉት ይህንን ነው። ላለፉት 27 ዓመት በነበሩበት ጊዜ በፖለቲካም በኢኮኖሚም በማህበራዊም ፖሊሲያቸው ሀብት ወስደው የራሳቸው የሚሉትን ክልል ማዳበር፣ የራሳቸው የሆኑትን ሰዎች፣ የራሳቸው የሆኑትን ካፒታሊስቶች። እንደውም በእውነቱ በቅርብ ጊዜ እኮ አንድ ጀነራል፣ የእነሱ ጀነራል ተክለ ብርሃን ነው ተከስተ ብርሃን፣ ከዶክተር አብይ ጋር አብሮ ኢሳት ሰራ የነበረ ይህን ነገር በጣም ግልጽ አድርጎታል። ለኢትዮጵያ አልታገልንም፣ in the process ኢትዮጵያ ተጠቅማ ይሆን ይሆናል ነው ያለው። እና ይሄ በጣም ግልጽ ነው። ብዙዎቹ ይክዱታል፣ ብዙዎቹ አያምኑትም። ግን ሲነሱም ሲመጡም አጠቃላይ ኢትዮጵያን የማሳደግ እና አገሬ ብሎ እዚህ የመኖር፣ ረክሶ የመኖር ዓላማ አልነበራቸው እና ይሄም ዓላማ ስላልነበራቸው ነው continuously ልዩ ልዩ ማህበራዊ ክፍሎች ሲያጋጩ ሲያፋጩ የኖሩት እንጂ አንድን አገር አገሬ ብሎ የያዘ ሰው ሰላም እንዲፈጠር፣ አንድነት እንዲፈጠር ይታገላል እንጂ ሌት ተቀን ልዩነት እንዲፈጠር፣ ግጭት እንዲፈጠር የሚሰራ መንግስት በዓለም ላይ የህወሓት መንግስት ብቻ ይመስለኛል ሲሰራ የኖረ።
እንደው በፖሊሲ ደረጃ የሀገርን መዋቅር ለማፍረስ እነዚህን ሰሩ። እንደ ደርግስ በተለይ የሀገርን አሁን በዛ ወቅት እንግዲህ መንግስት ዞሮ ዞሮ መንግስት የሚመሰረታቸው መዋቅሮች መፍረስ የሌለባቸው መዋቅሮች አሉ። ለምሳሌ ቀደም ብሎ ያነሷቸው የመከላከያ መዋቅር መጠቀም ማሳደግ ወይም ማሻሻል እንጂ ማፍረሱ ተገቢ አይደለም ብዙ ጊዜ በሀገራት እና የሀገር መዋቅር በሌላ መንገድ ከፖሊስም ውጭ ለማፍረስ የሄዱባቸው መንገዶች ነበሩ ወይ?
በመጀመሪያ ነገር እንደገቡ ያደረጉት ነገር ወታደሩንም በተኑ፣ ፖሊስንም በተኑ፣ security ን በተኑ፣ ሲቪል ሰርቪስን አወጡ። ይህን ያደረጉበት ምክንያት በወታደሩም በፖሊሱም በሲቪል ሰርቪሱም ያሉት ሰዎች essentially ይሄ የኢትዮጵያዊነት ትውልድ በመሆናቸው እና ለእነሱም አጭር ዓላማ በጣም የሚታገላቸው ስለሆነ ያንን ለመምታት ነው። ምንድን ነው የጦር ኃይሎችን ፖሊስ ሐኪሞች ማስወጣት ምን አይነት ነው? ሐኪም ምንም ideology የለውም። እነዚህ ሐኪሞች millionaires ነው የሆኑት፣ አልተጎዱም። መሐንዲሶቹ፣ lawyer ኦቹን አወጡ ጣሏቸው፣ ዛሬ millionaires ናቸው። ሀገር ግን ተጎዳ፣ ባለሙያዎች ናቸው። So ምንም ይሁን ምን እነዚህን ሰዎች አብዛኛው ምናልባት አማራም ሊሆኑ ይችላል፣ ከዚህ ከአማራ ጥላቻቸው ጋር የተያያዘ ሊሆን ይችላል። ግን በዋናነት ያንን ቢሮክራሲውን፣ ሲቪል ሰርቪሱን፣ ሰራዊቱን እንደዛ የመነጠሩበት ውሎ አድሮ ሊዋጋቸው የሚችለውን ኢትዮጵያዊነት መንፈስ የማጥፋት የማዳከም አንዱ ስልታቸው ስለሆነ ነው። ሁለተኛ የፖለቲካ የመንግስታዊ ኃላፊነቱን፣ ልማት ድርጅት ኃላፊነትን አልፎ ተርፎ የ civil society ኃላፊነቶችን በሙሉ almost በአንድ ዘር አስያዙት። እነሱ ኃላፊ ባልሆኑበት real ስልጣን ይዞ የሚያካሂደው ሁለተኛ የሆነው የእነሱ ሰው ነው። So in a way በእነሱ ዘመን በኢትዮጵያ ፌዴራል structure ውስጥ ሁለት አይነት መንግስት አለ ማለት ትችላለህ። አንደኛው በይፋ እንደ ኢትዮጵያ መንግስት የሚታወቀው፣ ሁለተኛው ደግሞ በይፋ የማይታወቀው ግን ያው ለህወሓት የሚሰራው የህወሓት structure ነው። የኢትዮጵያን መንግስት አሁን በእነሱ የነበረው structure ወስደህ ማን ነው ሚኒስቴሩ፣ ማን ነው ምክትል ሚኒስቴሩ፣ ማን ነው ኃላፊው፣ ማን ነው ምክትል ስል በሚኒስቴር ወይም በምክትል ኃላፊ ድረስ ራሱን የቻለ የወያኔ መዋቅር ታገኛለህ በሙሉ በኢትዮጵያ መንግስት ውስጥ። ስለዚህ ሁሉንም ይሄን እናደረጉ። ሁለተኛው የኢኮኖሚ ፖሊሲያቸው ነው። በኢኮኖሚ ፖሊሲያቸው በማንኛውም ረገድ በ resource አደላደሉ ለትግራይ የሚያደላ ነበር። ይሄንን አይደለሁም ብለው ወይም የተወሰኑ ሰዎች አይደሉም። የዓለም ባንክም ባቀረባቸው ሪፖርት በእነዚህ ዓመታት ውስጥ የሀብት አደላደል ለትግራይ region ያደላ እንደነበር የተረጋገጠ ጉዳይ ነው። ይህ ብቻ አይደለም። ለኢንቨስትመንት ሰዎች ሲመጡ foreign investor ም ይሆን የግል ኢንቨስተሮች ይሆኑ በተቻለ መጠን በተለያየ መንገድ ወደ ትግራይ እንዲሄዱ ነበር የሚያደርጉት። የኢንቨስትመንት ኤጀንሲው የሚመራው እነሱ ነው። እዛ ውስጥም ቁልፍ የሆኑት መምሪያዎች እነሱ ናቸው። ብዙ ሰዎች ወጥተው ተናግረዋል። በዚህ በመድኃኒት ፋብሪካው መቋቋም፣ በስኳር ፋብሪካው መቋቋም እንዴት እዛ invest ካላደረጋችሁ እያሉ እንደሚያስቸግሯቸው፣ እርዳታ ሰጪዎችም NGO ዎች የሚመጡበት ጊዜ እዛ ሄዱ ነው። እኔ ከማማክረው በግል የማውቀውን ጉዳይ ልናገር። አንድ የፈረንሳይ ኩባንያ የኮምፒውተር ፋብሪካ ለማቋቋም እዚህ ሀገር ይመጣል። በአጋጣሚ በማማከር ጉዳይ ያገኛቸዋለሁ። ብዙ ከለፉ ከደከሙ በኋላ ትግራይ ይሄዳሉ። ትግራይ ባለስልጣኖች ጋር ይሄዳሉ። አዩ፣ ተስማሙ። ሁለት ነገር ጠየቋቸው። አንድ፣ ትግራይ ታቋቁማላችሁ፣ ሁለት፣ ለመስፍን ኢንጂነሪንግ 30% ትሰጣላችሁ። Share ትከፍላችሁ? አንከፍልም። እንዴ royalty ትከፍል? አንከፍልም። እና በዚህ የተነሳ ጥለውት ወጡ። በኢንቨስትመንት ኤጀንሲ ውስጥ ጥሩ ጥሩ ፕሮጀክት ሲመጣ እንዴት አድርገው frustrate እንደሚያደርጉት፣ እንዴት አድርገው ኮፒ አድርገው ለእነሱ investors እንደሚሰጡ የአደባባይ ምስጢር ይመስለኛል።
በአሁኑ ጊዜ ህወሓት ከአማራ ህዝብ ጋር የማወራረደው ሂሳብ አለኝ ሲል ብዙ የአማራ አካባቢዎችን ወሯል፣ ወሮ ነው የሚገኘው። በዚህ በወረራቸው አካባቢም ቀደም ሲልም ደግሞ ባልወረራቸውም በገባበት ጊዜ የጅምላ ጭረሳዎችን አድርጓል። እናቶችን እየገደለ ነው፣ ሴቶችን እየደፈረ ነው፣ ሽማግሌዎችን ሳይቀር እየገደለ ነው። ህወሓት ከአማራ ጋር ያለው ጥላቻ በጣም የከረረ እንደሆነ የሚያሳይ ነው። በአንድ ወቅት ኮሎኔል መንግስቱ ኃይለማርያም አማራ ላይ ጥላቻ ስላላቸው ቡድኖች ማብራሪያ የሰጡትን ቪዲዮ እየተመለከትኩ ነበርና ታዲያ የደርግ መንግስት ህወሓት ስለ አማራ የነበረውን ጥላቻ በደንብ ይገነዘበው ነበር?
ይሄ በጣም ጥሩ ጥያቄ ነው። በጣም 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 መመለስ ያለበት ጥያቄ ነው። ልክ ነው። ህወሓት ዛሬ ዛሬ ይክዳሉ የህወሓት ባለስልጣኖች አግኝቼ የሚያነጋገርኳቸው። ጫካ ሲገባ ጀምሮ በፕሮግራሙ ላይ በይፋ ባይገልጾም ትልቁ ጥላቻ የአማራ ጥላቻ ነበር። በብዙ ረገድ ብዙ መረጃዎች እናገኝ ነበር ይህንን የሚያረጋግጡ ጽሁፎቻቸው፣ መግለጫዎቻቸው፣ የመሪዎቹ ንግግሮች፣ የሬዲዮ ፕሮግራሞቻቸው። በነገራችን ላይ የሬዲዮ ፕሮግራማቸው በአማርኛም በትግርኛም ነው፣ ኦሮምኛም በኋላ የጀመረው ይመስለኛል። ግን እየተረጎሙ በደህንነቱ ክፍል ለእኛ በተወሰነ ጊዜ ቀርብሎን ነበር። ምርኮኞች አሉ፣ እጃቸውን የሚሰጡ ሰዎች አሉ። ከነዚህ ሁሉ ነገሮች የአማራ ጥላቻቸውን በደንብ እናውቅ ነበር። ዘፈኖቻቸውም የተለያዩ ዘፈኖች አሉ፣ የማውቃቸውም ላነሳቸው የማልፈልጋቸውም ዘፈኖች አሉ እና በተለይ በአንድ ወቅት ደባርቅ ላይ አንድ ትልቅ የነሱ ወታደራዊ unit ኮሚሳር ተማርኮ ነበረ። እጁን ሰጥቶ ነበር። ይቅርታ ሲሰጥ ጽሁፎች ተገኙ አብረው። እሱ ያንን ጽሁፍ ለራሱ የያዘው ነው፣ ለእኛ ለመረጃ ብሎም አይደለም ያቀረበው። ያ ጽሁፍ ፖለቲካ ትምህርት ቤት የሚማሩበት ትምህርት ነበረ፣ sheet ም ነበር፣ ደብተርም ነበር እና በወቅቱ ጎንደር ላይ የነበረ የድርጅት ኃላፊ አቶ ገብረመድህን በርጋ ይባላል፣ አሁንም አለ። እሱ ለማዕከላዊ ኮሚቴ ልኮት አይቼዋለሁ። በጣም በጣም የሚያስደንቅ ነው። እናንተ ልጆች ናችሁ አታውቁትም። በእኛ ጊዜ ያው የማርክሲስት ሌኒኒዝም ንቃት አለ፣ ውይይት አለ፣ ለዛ የሚዘጋጁ material ኦች አሉ እና እነዛ material ላይ የኢትዮጵያ ሕዝብ ሰፊ ሕዝብ ጠላቶች ማን ናቸው ሲባል ፊውዳሊዝም፣ ቡርዣ፣ ኢምፔሪያሊዝም እንዲህ ብሎ ለእያንዳንዳቸው ምክንያታቸው ለምን የኢትዮጵያ ሰፊ ሕዝብ ጠላቶች እንደሆኑ ያብራራል። ያ ደባርቅ ላይ ያገኘ ነው የእነሱ የፖለቲካ ትምህርት ቤት apparently መለስ የሚያስተምርበት ማለት ነው ትምህርት። የትግራይ ጠላቶች ማን ናቸው? አንደኛ አማራ፣ በተለይ ሰሜን ሸዋ፣ ምክንያቱም ስልጣኑን ከአፄ ዮሐንስ ላይ ነጥቀው ብሎ እንዲህ ይደረድራል ነበር። ሁለተኛ ኦሮሞ ከአማራ ጋር የሆነ የወጋን፣ ሶስተኛ ጉራጌ፣ እንዲህ ብሎ ልክ ሌሎች ማንኛውም የፖለቲካ ድርጅት በስርዓት አንጻር ጠላቶች የሚያመለክተውን ነገር በብሔረሰብ ተንትነው አንድ ሁለት ሶስት ብለው ጠላት ብለው የሚያመለክቱት አማራን ነበር። እሱ ብቻ አይደለም። አቶ መለስ አንድ ፖል ሄንዝ የሚባል ከፍተኛ የሲአይኤ agent አለው፣ ግን እንደ ጋዜጠኛ እንደ researcher ነበር act የሚያደርገው። ከእሱ ጋር ባደረገው ቃለ ምልልስ በአንድ ወቅት ጠላታችን አማራ ነው፣ በተለይ የሰሜን ሸዋ ነው ይላል። ቅርብ ቅርብ ግን ሰሜን ሸዋ ትቶ አሁን ጎንደር ወስዶታል ይመስለኛል አሁን አንደኛውን ቦታ እና ይሄንን ይሉ ነበር። እንዳልኩ ከሬዲዮም ከመግለጫውም ከሁሉም ይህን እናውቃለን። እንደው ምን አረጋቸው ወደምትለው ነገር ከመሄድ መመለስ መጀመር ለምንድን ነው አማራ እንደዚህ የሚጠሉት? በጣም ይጠላሉ፣ ጥያቄ የለውም። አሁን በአማርኛ እያሰማመሩ elite፣ አማራ ገዢ መደብ የሚሉም አንዳንዶች አሉ። አዲስ የመጣ ነገር ነው። አማራ እንደ አማራ ነው። በዘፈኑም በመዝሙሩም በፉከራውም ጠላም ብሎ የሚናገሩት እሱን ነው። Well፣ አንድ አጠቃላይ ነገር አለ። መጀመሪያ ለሁሉም ለትግራዮቹም፣ ለህወሓቶቹም፣ ለሌሎቹም ጠባቦች የሚሰግድ አማራ እንደ ህዝብ ምንም ከማንም ጋር ሊያስጠላው፣ ሊያስወቅሰው፣ ሊያስወግዘው፣ በጠላትን ሊያሳዩ የሚችል ባህሪ የለውም። በጣም ዲሲፕሊን ህዝብ ነው። በጣም ስነ ምግባር ያለው culture የሆነ ህዝብ ነው። በጣምም ህግ አክባሪ፣ ስርዓት አክባሪ ነው። አማራ በሄደበት ቦታ ሁሉ አገሬ ብሎ የሚኖር፣ ወደ ኋላው የማይመለከት፣ ሀብትን ቢያፈራ ያፈራውን ሀብት እዛው እዛው የሚተው፣ ልጆቹንም ከማህበረሰብ ጋር ተጋብቶ አግብቶም ድሮም የሚኖር ህዝብ ነው። እንደ ህዝብ ምንም አይነት አማራን ሊያስጠላው የሚችል ባህሪ አለ ብዬ ስለዚህ ይህ በኢትዮጵያ ላይ በኢትዮጵያ አንድነት ያለው ጠንካራ አቋም ይመስለኛል። ይመስለኝም አይደለም፣ በእርግጠኝነት ኢትዮጵያን ከሚጠሉ፣ ኢትዮጵያን ከሚያፈርሱ፣ የኢትዮጵያን አንድነት ከሚጠሉ ኃይሎች ጋር ሁሉ ፊት ለፊት የሚያጋጨው ይሄ ጠንካራ የኢትዮጵያዊነት መንፈሱ ነው። ይሄ ለሁሉም ይሰራል። ህወሓት ጋር ሲመጣ ህወሓት ደግሞ የተለየ አጀንዳ አለኝ ባይ ነው፣ ወይም የተለየ ምክንያት አለኝ ባይ ነው። አንደኛው አጼ ምኒልክ ከአጼ ዮሐንስ ዘውዱን ቀሙ የሚል ነው። ግን በጣም የማዝነው፣ በጣም የሚያስቀኝ የሚያስደንቀኝ የትግራይ elite ኦች አንድ ጥያቄ ቢጠይቁ ለዚህ መልሱን አያጡትም ነበር። አጼ ዮሐንስ እስከ የት አገኙት? አጼ ዮሐንስ ዘውዱን እኮ ከአያታቸው ከቅድመ አያታቸው የወረሱ አይደሉም። እሳቸውም ከአጼ ምኒልክ፣ sorry፣ ከአጼ ቴዎድሮስ፣ ከአጼ ተክለ ጊዮርጊስ ቀምተው ነው። በዛን ዘመን እውነቱን ለመናገር እስከ ዶክተር አብይ አህመድ ድረስ ሰዎች ስልጣን የሚይዙት በመቀማማት ነው እና አጼ ቴዎድሮስም ቀምተው ነው የያዙት፣ አጼ ዮሐንስም ቀምተው ነው፣ አጼ ምኒልክም ቀምተው ነው እና ጉልበት ያለው ነው የሚወስደው። ለአጼ ምኒልክን የሚያስወቅስ አይደለም። መንገሻ ዮሐንስም እኮ ቢቻላቸው ሞክረዋል። ሶስቴ ተዋግተዋል። ሁለቴ አጼ ምኒልክ ምረዋቸዋል። ምረዋቸው ሶስተኛው ላይ እመጣለሁ። እሱ በጣም በጣም ታሪካዊ ነው። ትንሽ ላንሳው፣ ምክንያቱም ከአሁኑም ጋር በጣም ይመሳሰላል። አጼ ምኒልክ በታሪክ እንደምናውቃቸው መቼም አልደረስኩባቸውም። ጦርነት የሚፈልጉ ሰው አልነበሩም። ብዙ ሰዎች ጠላቶቻቸው ሊስሏቸው እንደሞከሩ ብዙ ጊዜ ጦርነት መዋጋት አይፈልጉም፣ በሰላም መፍታት ነው የሚፈልጉት። ለሶስተኛ ጊዜ መንገሻ ዮሐንስ ሲሸፍቱ አማላጅ ላኩ። ባክህን እንደው አላግባብ የክርስቲያን ደም አይፍሰስ ብለው ከታወቁ ገዳማት ላሊበላ እንደዚህ ትልቅ መነኮሳቶችን መስቀል አስይዘው ሄዳችሁ ፊታችሁ ተንበርክካችሁ መስቀል ይዛችሁ ለምኑት አንድ ዋጋ በሉን ብለው ይላሉ። ለመኗቸው። ልክ ደብረ ጽዮን እንዳደረገው ስቆ ነው ሄደው። ዶክተር አብይም ልክ እንዲሁ ነው ያደረገው። እውነት የአፄ ምኒልክን አይቶ ይሁን ከራሱ initiative አላውቅም፣ ግን ለማንኛውም ነጋዴዎችም የትግራይ ተወላጆችንም መጨረሻ ላይ ሁሉም ሃይማኖት ሰዎችንም መስቀልን ያስልኳል። እንደው አንድ ሴትዮ በጣም የማደንቃቸው ሴትዮ አሉ። ተንበርክከው አልቅሰው ለምነውታል። አይቆጨኝም አሉ። ለሰላም ስል ያደረግኩት አለ። ደብረ ጽዮንም exactly ይሄንን ነው ያደረገው። እንደ አጋጣሚ ታሪክ ሆኖ ከዛ በኋላ ራስ መኮንን፣ sorry፣ አፄ ምኒልክ ራስ መኮንን ላኩ። በግማሽ ቀን ውስጥ ተሸነፉ። መንገሻ ዮሐንስ ይምሩኝ አሉ፣ እጅ ልስጥ አሉ። አይ እጅህን ስጥ ግን ምሕረቱን ነገር አዲስ አበባ እናያለን አሉ። መጡ። እቴጌ ጣይቱ አንድ ታሪካዊ ንግግር አደረጉ። መታመኑንም መዋጋቱንም አልቻልክበትም አሉ። ከዛ በኋላ በግዞት አለፉ። ጥያቄው ምን አንዶች ዋናው ነገር አንዱ የትግራይ ልሂቃን አማራን የሚጠሉበት በተለይ ሰሜን ሸዋን ያኔ እንግዲህ ጎንደር እስኪተካው ድረስ አሁን በአዲሱ ቅራኔ የሚጠሉበት ይህን ስልጣን ቀማችሁን ነው። ሁለተኛው በጣም fundamental ነገር፣ በጣም ልገልጸው የምፈልገው ነገር ወልቃይት ጠገዴንና ጠለምትና ሁመራን ነጥቆ አማራ ወስዶብናል ነው። At no time in history ወልቃይት ጠገዴ፣ ጠለምት የትግራይ አካል ሆኖ አያውቁም። ከሁሉ በፊት ልንገነዘብ የሚገባው ነገር ወልቃይት ጠገዴ እና ጠለምት የትግራይን ያህል እኩል በአንድ መስፍን የሚገዛ ግዛት ነበር። All along, all along። እና አንዱን አማራ የሚጠሉበት የሌላቸውን ነገር፣ ኖሯቸው ያልነበረውን ነገር ነጥቆናል ነው። ምንም ይሄ historically proof ሊደረግ የሚችል ነገር ነው። እንዳልኩት ለዛሬ ተብሎ የተጻፈ ሳይሆን ከዛሬ 1000 1500 ዓመት በፊት የተጻፈ የታሪክ evidence ነው። ይሄ ነው now። ይሄን ሁሉ ስታውቁ አማራ ጠልነቱን ምን አደረጋችሁ የሚለው ጥያቄ በጣም በጣም relevant ነው። ልትወቅሱን፣ ልትከሱን፣ ልታወግዙን ትችላላችሁ። በእኛ በኩል ግን ትክክል ነው ብለን አላመንበትም። በእውነት ፕሬዚዳንት መንግስቱ ከአንዴም ሁለት የፖሊት ቢሮ ላይ ይሄ ጦርነት ህወሓት በአማራና በትግራይ ላይ የከፈተው ጦርነት ነው ብለው በዚህ መልክ declared እንዲሆን ጠይቀው ነበር። ሁለቴም ተቃውመን አይሆንም ብለን አስቀረን።
እናንተ ናችሁ ኮሎኔል መንግስቱ ያን አንስተው?
ግንባር ቀደሙ እኔ ነኝ። እኔ የአማራ ልጁ ነኝ። እኔም ከሳ ገብሬም ሌሎቻችንም አንድ ኃላፊነት የጎደለው ድርጅት ህብረተሰብን በብሔረሰብ ሲበትን እኛም እንደ መንግስት የዛ አካል ሆነን ይሄ ጦርነት የአማራ ነው የትግራይ ነው ብለን ማለት የለብንም ብለን ጦርነቱ ከዚህ በፊት እንደምናደርገው ሁሉ በአብዮተኝነትና በጸረ አብዮተኝነት፣ በገንጣይና በተገንጣይነት መካከል ያለ ጦርነት ነው ብለን በዚሁ መቀጠል አለብን እንጂ ለፖለቲካ ጠቀሜታ ሲባል፣ የህዝብን ስሜት ለማነሳሳት ሲባል በህዝብ ውስጥ የማይሽር ቅራኔ መፍጠር የለብንም ብለን ነው የወሰንነው። Well፣ ያ ቅራኔ ዛሬ አልመጣም ወይ? መጥቷል። ልክ ነህ። ግን በዛን ዘመን እኛ በዚህ context ነበር እውነት እንዳይሆን እንጂ መንግስቱ ኃይለማርያም በጣም ጠንካራ እምነት ነበራቸው። በዚህ መንገድ እንዲታወጅም ፈልገው ነበር። ያስቀረነውም እኛ ነን።
አቶ ፋሲካ፣ እንደው በአማራ ላይ ሲደረግ ከነበረው ሸፍጥ በሌላ በኩል ሲቪል ሰርቪሱ ላይ በተለየ መልኩ እንዲገለሉና ከ civil servant ኡ ከመዋቅር ውጭ እንዲሆኑ እየተደረገ ያለው መንገድ እስካሁንም እየቀጠለ እንደሆነ ይነሳል። ስለዚህ ጉዳይ ከህወሓትም ጋር አገናኝቶ ወይም በተለየ መንገድ ሊነግሩ የሚችሉት ሀሳብ ይኖራል?
Well፣ ስለ ኢትዮጵያ ሲቪል ሰርቪስ ታሪክ ለመናገር መጀመሪያ ከታህሳስ ግርግር በፊት እንደሚባለው በቀዳማዊ ሥላሴ ዘመን ሲቪል ሰርቪሱ ምንም regulation አልነበረውም። ማንም መኳንንት እና የፈለገውን እንደ ጀጠን የሚያስቀጥርበት ነገር ነበረ። ከታህሳስ ግርግር በኋላ ጃንሆይ ካደረጓቸው ሪፎርሞች መካከል አንዱ የመሬት ይዞታን አሻሽላለሁ ብሎ የመሬት ይዞታ ሚኒስቴር ማቋቋም፣ ሁለተኛ ደግሞ የሲቪል ሰርቪስ ውስጥ የሚቀጠሩትን ሰዎች ፍትሐዊ በሆነ መንገድ መቀጠራቸውን፣ ፍትሐዊ መንገድ ማደጋቸውን ለማረጋገጥ የሲቪል ሰርቪስ ኮሚሽን፣ ሶስተኛ ያኔ አርበኛውም እንደ ለብዙ ዘመን ምን ጡረታ የሚባል ስላልነበረ በጡረታ ስርዓት ኖሮ በጡረታ እንዲከለሉና ሲቪል ሰርቪሱም በወጣቶች እንዲገነባ እንዲደረግ ለማድረግ በዛ መንገድ በስርዓት ነበረ። በእኛ ዘመን ውስጥ በአጠቃላይ በሲቪል ሰርቪስ ውስጥ የሚቀጠሩ ሰዎች በጦሩም በሰራዊቱም competitive በሆነ ፈተና የሚደረግ ነገር ነበር። መስሪያ ቤቶችም አይደለም የሚቀጥሩት፣ በተለይ ሲቪል ሰርቪስ ኮሚሽን ነው፣ መስሪያ ቤቱ አንድ አባል ያደርጋል። ስለዚህ historical በሆነ ምክንያት አንዱ ብሔረሰብ ሊገን ሊበዛ ቢችልም አሰራሩ ግን ከትምህርት መስፋፋት በኋላ ሁሉም ብሔረሰቦች የሚሳተፉበት፣ ሁሉም ሰው ተወዳድሮ የሚገባበት በ merit የተቋቋመ ነው ድርጅት ነበር። አንዳንድ ቦታ ላይ በብዙ ብዙ factor ኦች አንዳንድ ለምሳሌ airlines ላይ እናቅ ነበር። በጣም dominant ኡ የትግራይ ተወላጆች ነበሩ። ግን በምንም አይነት በእኛ በዘመን እንዲህ አይነት action የሚታሰብም አልነበረም። ያ የራሱ ምክንያት ነበረው። ብዙ technical፣ በተለይ ኤርትራ ብዙዎቹ የ technical እውቀት አላቸው። በዛም በዚህም ለሁሉም ባጭሩ ብቻ ምን ለማለት ነው፣ ያ ሲቪል ሰርቪስ የምነው ወታደሩ በ merit ላይ የተመሰረተ ነበር። እኔ አንድ ብዙ ቦታ ላይ የማነሳው ምሳሌ ላንሳ። በእኛ በኩል የ defense ሚኒስቴር በአጠቃላይ በአንድ ወቅት almost all ትልልቆች ሰዎች በሙሉ ኦሮሞዎች ነበሩ። በደርግ ጊዜ። በእኛ ጊዜ መከላከያ ሚኒስቴር ማለት በጣም important ሰው ነው። እንደ ዛሬ አይነት ceremonial figure አይደለም። የዛሬው መከላከያ ሚኒስቴር ሎጂስቲክ መስራት ነው። ያኔ የጦሩ ኃላፊ ነው። መከላከያ ሚኒስቴሩ በእኛ ጊዜ በአንድ ወቅት ጀነራል ተስፋዬ ገብረ ኪዳን ነበር። ኦሮሞ ነው፣ የሀረር ልጅ ሰላሌ ልጅ። ሁለተኛ ሰው chief of staff ኡ ጀነራል መርዕድ ንጉሴ ኦሮሞ ናቸው። ሶስተኛው ሰው ጀነራል ገብረ ክርስቶስ ቡሊ የወለጋ ሰው ኦሮሞ ነው። የሀረርጌው አብዮታዊ ሰራዊት አንደኛ ሰራዊት አዛዥ ጀነራል ደምሴ ቡልቶ ኦሮሞ ነው። የኤርትራው ሁለተኛ አብዮታዊ ሰራዊት አዛዥ ጀነራል ጃጋማ ኬሎ፣ sorry፣ ጀነራል ረጋሳ ጅማ ኦሮሞ ናቸው። እነዚህን በዛሬ አነጋገር በኦሮሞ ነገርኩ እንጂ ሁሉም ለኢትዮጵያ የሰሩ የኢትዮጵያ እውነተኛ አገልጋዮች ነበሩ። ግን ምንም ማንም ሰው በዚህ ቅሬታም አልነበረው። እነዚህ ሰዎች እንደ ኢትዮጵያ actor ነው። አንድ ነገር ልጨምር። እንደ ወያኔ ጊዜ እናንተ እንደምታውቁት ከስራቸው control የሚያደርጋቸውም አማራ ነበር። Real powerful ሰዎች፣ ተስፋዬ ገብረ ኪዳን እውነተኛ defense minister ነበር። እንደ አባዱላ አልነበረም። ከስር በሌላ ትግሬ የሚታዘዝ አልነበረም። ወይም ሌሎቹም በሚኒስቴሮችም ደረጃ ብታይ እንደዚሁ አስተዋጽኦ ባይሆንም በ merit የመጡ ሰዎች ነበሩ። በ calculation ሶስት አማራ አራት አማራ ብለን አይደለም፣ ግን በጥቅሉ እንዳልኩት በ merit ኣቸው የመጡ ሰዎች ነበሩ። እዛም ውስጥም ቢሆን በተለይ በፖለቲካ ቢሮም ሆነ በሚኒስቴሮች ምክር ቤት ዛሬ በኮታ ገቡ ከሚባሉት ኦሮሞዎች በላይ ነበሩ። በተለይ ኦሮሞዎች በጥቅሉ የኢትዮጵያ መንግስታት በፖለቲካም ሆነ በሲቪል ሰርቪስ ውስጥ ያሉት ሰዎች በ merit የመጡ ብዙውን ህብረተሰብ የሚወክሉ ናቸው። አንዱም ግን አማራውም ሆነ ኦሮሞውም ሆነ ጉራጌውም ሆነ ትግሬ እንደ ትግሬ፣ እንደ አማራ፣ እንደ ኦሮሞ ወኪል አልሰራም። እንደ ኢትዮጵያ public servant ነው የሰራው። አንድ ምሳሌ ላንሳ። በአንድ ወቅት የመንግስት እርሻ ሚኒስቴር ሚኒስቴሩም ምክትል ሚኒስቴሩም የወለጋ ልጆች ነበሩ። ዮሴፍ ሙለታ ነበረ። ምክትል ሚኒስቴሩ ሀምቢሳ ዋቆዮ የሚባል በኋላ እሱ ሚኒስቴሩ ነበር። ምንም ለወለጋ ያደረጉት የለም። በዛው ዘመን በኢኮኖሚ ውስጥ የነበርነው አብዛኞቻችን በአጋጣሚ አማሮች ነበር። እኔ የኢኮኖሚ ኃላፊ አማራ ነበርኩ። የገንዘብ ሚኒስቴሩ ወሌ ቸኮል አማራ ነበረ። የፕላን ሚኒስቴሩ መርሴ እጅጉ አማራ ነበር። የውጭ ኢኮኖሚቱ አክሊሉ አማራ። አንድ ድልድይ ለአማራ አልሰራንም። አንድ ምንም ኢትዮጵያን ከማገልገል ውጭ። ሰው Criteria ውም different ነው ከየትም መጣ። ያም ሆኖ ግን ሁሉንም የህብረተሰብ ክፍሎች ያካተተ ነበር። Now ይሄንን ነው intentionally
ከሱ ላይ ሊያዝና አንድ ነገር ያብራሩልኝ። በእናንተም ጊዜ በተለይ አማራው ከሲቪል ሰርቪስ እንዲወጣ ይሄ ቡርዥዋ ካፒታ ምንድነው ዘውዳዊ ከሚለው ስርዓት ጥላቻ ጋር ተያይዞ በተለይ እንዲወጣ የማድረግን በእናንተም ጊዜ እንደተሰራ ይነገራል። ተግባሩ አሁን ይተግበር እንጂ በህወሓትም አሁንም የቀጠለ ይሁን እንጂ።
ውሸት። በእኛ ጊዜ የፖለቲካ appointee ብቻ ነው የተነሳው። ይሄ different ነው። ሲቪል ሰርቪስ ውስጥ አልሄድንም ጨርሶ። የፖለቲካ appointee ማለት ነው ሚኒስቴሮች፣ ምክትል ሚኒስቴሮች ከነሱ ብቻ ነው እንጂ በደርግ ጊዜ የሰራዊትም ሆነ የሲቪል ሰርቪሱ ከዛ በታች ያሉት አልተነኩ በፍጹም። በራሳቸው ርዕዮተ ዓለሙን መጥላት የሄዱ ብዙ አሉ። ብዙ ሲቪል ሰርቪሱ ተራቅቷል። በዚህ በኩል ግን እንደ ፖሊሲ የተነሱት የበላዮቹ ብቻ ናቸው። ማለት ካቢኔ ሚኒስቴሮች፣ ምክትል ሚኒስቴሮች ናቸው እንጂ ሲቪል ሰርቪሱን አልነካንም፣ ባለሙያዎችም አልነካንም፣ በፍጹም አላረግንም። እንደውም ከትልቆችም የቀጠሉ አሉ። አሁን ልጅ ሚካኤል እምሩ ቀጥለው ነበረ። ትልልቅ ጀነራሎች እነ ጀነራል ግዛው በላይነህ፣ እነ ጀነራል ጃጋማ ኬሎ በእድሜያቸው ነው ጡረታ ያወጡት እና ጥሩ ናቸው፣ ህዝባዊ ናቸው የሚባሉት ትልልቆችም ቀጥለዋል። ግን በምንም አይነት እንዲህ አላደረግንም። በምንም አይነት በዘር ላይም አልነበረም። By the way 60ዎቹ ሰዎች እኮ አብዛኞቹ አማሮች ናቸው። ከ60ዎቹ ሰዎች የተመቱት ማንም አማራ ግን አማራ ተመታ ብሎ ስልጣን ውስጥ የነበረው ሰዎች ናቸው። ያ ነገር እንዴት ሆነ፣ ለምን ሆነ፣ እሱ በጣም አሳዛኝ አሳፋሪም ነገር ነው። ግን ከሚኒስትሮቹ ሲወጡ አብዛኛዎቹ አማራ ቢሆኑ በሚኒስቴርነታቸው እንጂ በአማራነታቸው አልነበረም። ደርግ በምንም አይነት ዘረኛ አልነበረም በፍጹም። መንግስቱ ኃይለማርያም በማንም ነገር መወንጀል፣ መክሰስ፣ መውቀስ ይቻላል። ፈጽሞ ግን ዘረኛ አልነበሩም። ከማንም በላይ እኔ ብዙ ሰዎችን አቀርባለሁ ለሹመት። አንድም ቀን መንግስቱ ይሄ የማን ነው ብሔረሰብ ብሎ ጠይቆ አያውቁም። ኢትዮጵያን ይወዳል፣ አብዮትን ይወዳሉ እና የዘረኝነት መንፈስ በማንኛውም እኛ ውስጥ በሰሩት ትግሬዎችም፣ ኦሮሞችም፣ አማሮችም የዚህ አይነት ዝንባሌ አልነበረም። የእኛ ትውልድ በዚህ አይነት የተቀረጸ አልነበረም። ሰው ቢነሳም ቢሾምም ቢሻርም በዘሩ አልነበረም።
አሁን ስላለው ከሲቪል ሰርቪስ አንዱን የማግለል አንዱን የማምጣት በተለይ አሁን አማራ ላይ አትኩሮ ህወሓት በደንብ ሰርቶበታል። አንዳንድ ምልክቶች አሁን የምናያቸው ነገሮች እንዳሉ ነው እና ይሄ ከሲቪል ሰርቪሱ አማራን የማግለልና አሁን የመጣውን ሁኔታስ ላይ የሚሰጡት አስተያየት ይኖራል?
በዚህ ነገር political representation important ነው። ብዙ ሀገር ብዙ ያልተጻፉ ህጎች አሉ ማናውቃቸው። ለምሳሌ የአሜሪካ ፕሬዚዳንቱ ከ north ከሆነ ምክትሉን ከ south ነው የሚያደርገው። እሱ ከ south ከሆነ ምክትሉን ከ north ነው የሚያደርገው። እንዲህ አይነት እንግሊዝ ሀገር የእንግሊዝ ካቢኔዎች በሙሉ 21 region ኦች represent ማድረግ አለባቸው። ብዙ ማናቃቸው ያልተጻፉ ህጎች አሉ በሀገሮች አሰራር። እንደኛ አይነት የብዙ ብሔረሰብ በሆነች ሀገር ውስጥ የፖለቲካ representation ኑ በፖለቲካ ደረጃ የተለያዩ ብሔረሰቦችን የሚያካትት መሆኑ በጣም important ነው። ቅድም መጀመሪያ ላይ በመግቢያ ላይ እንዳልኩ በኮታ ባይሆን የኢትዮጵያ መሪዎች ጃንሆይም ሆኑ ደርግም ይሄን አእምሯቸው ውስጥ ይዘው የሚሰሩ ይመስለኛል። በዚህ መንገድ ሲሰራ ነበር። Now ከዛ በታች ግን በ merit መሆን አለበት። የአማራ ሐኪም፣ የትግሬ ሐኪም፣ የኦሮሞ ሐኪም ሊባል የሚገባው ነገር አለ። የአንድ ሆስፒታል ዳይሬክተር ሐኪሙ በ merit ኡ መሆን አለበት። የአንድ መንገድ ስራ አስኪያጅ በ merit ኡ መሆን አለበት እና ይሄ merit ከሌለ ሀገር develop አያደርግም። እና ስለዚህ የብሔረሰብ representation ኑ እምን ደረጃ ላይ መሆን አለበት ላይ በ political appointments መሆን አለበት። አሁን ጀነራል ስትሾም የግድ አንድ ኦሮሞ ፍለጋ፣ የግድ አንድ ጉራጌ ፍለጋ ይሄ ለሀገር የሚጠቅምም አይመስለኝም። ካዴቶች ሲመረጡ ድሮም ቢሆን ከተለያዩ ሀገሮች ይመረጣሉ። ሁሉም ከልዩ ክፍለ ሀገሮች እየሄዱ ይመለመላሉ። ከዛ በኋላ በ merit ኡ ያድጋል። ማንም ይሁን ማንም። ቅድም ያልኩህ እኔ የእኛ ጀነራል ወታደራዊ command በአንድ ወቅት በሙሉ በአማራ በኦሮሞ የተያዘው በዲዛይን አይደለም። ሁሉም በ merit ኣቸው አድገው ነው የተገናኙት። አንዱ ክቡር ዘበኛ ነው፣ አንዱ navy ነው፣ አንዱ ታንከኛ ነው፣ አንዱ ለዚህ ነው። ስለዚህ ሲቪል ሰርቪሱ እና ይሄ የልማት ድርጅቶች አመራር በ merit መሆን አለበት። የ political appointee በአሁኑ ጊዜ በተለይ ኢትዮጵያ በደረሰችበት ጊዜ merit ንም ብሔረሰብንም combine ሊያደርግ ይችላል። ምንም ችግር የለም። ዛሬ ከየትኛውም ብሔረሰብ qualified የሆነ ሰው ማግኘት ትችላለህ እና እንደዛ ቢሆን።
በመንግስትነት ደረጃም ኢኮኖሚም ስለሚመሩ ስለሚያውቁም ኢኮኖሚውን ህወሓት የመሬት አይሸጥም አይለወጥም የሚል ሀሳብ ሲያወጣም ከዚህ እሳቤ ጋር የተገናኘ ነው የሚሉ ሀሳቦች ይነሳሉ። ምን ይላሉ? በተለይ
ወይ መጀመሪያ ላርምህና ህወሓት አይደለም ያንን መሬት አዋጁን ያወጣው፣ እሱ አይደለም። መሬቱ አዋጁ በእኛ ጋር ነው፣ በእኛ ዘመን ነው የወጣው። የሚያሳዝነኝ ነገር አንዱ ከአንዱ አለመማሩ፣ እኛ ወደ መጨረሻ ላይ ወደ ቅይጥ ኢኮኖሚ ሄደን ነበር። ወደ ቅይጥ ኢኮኖሚ መሄድ ነው የሶሻሊስት ኢኮኖሚ እንደማይሰራ ስለተገነዘብን ነው። እና ወደ ቅይጥ ኢኮኖሚ ስንሄድ አንዱ ለውጥ ለማምጣት አስበን የነበረው መሬትን privatize ለማድረግ ነበር። እኔ ነበርኩ አሜሪካ የሄድኩት። ከዓለም ባንክም ጋር ከ IMF ጋር ስንወዳደር ማለት ስንደራደር የተስማማነው አንድም መሬትን privatize ለማድረግ ነበረ። በእኛ ጊዜ ለምን private መሬት የመንግስት ህዝብ ሆነ፣ ለምን አሁን privatize መደረግ አለበት? የራሱ የሆነ economic ህግ አለው። በእኛ ሁሉም ትልልቆቹ የኢኮኖሚ አውታሮች በመንግስት ካልተያዙ ያ የሶሻሊስት ኢኮኖሚ የሚዋቀርበት የሚደራጅበት የለውም። በዚህ በግል ኢኮኖሚ ደግሞ ወደ ግል ወደ ሄዳለሁ ካልክ የግድ መሬት ትልቁ factor of production ነውና privatize መደረግ አለበት። እኛ አዋጁን ያወጣነው ሰዎች በተግባር አይተን እንደማይሰራ ገብቶን privatize ለማለት የተዘጋጀውን ነገር እነመለስ ሲመጡ 4.4 በእኛ አስከሬን በእኛ ሬሳ ላይ ነው እንጂ መሬት privatize አይሆንም ማለት። Basically ለነመለስ ይሄንን እንዳይሆን ያደረጉበት ዋናው ምክንያት ከኦነግም ጋር ካደረጉት ውይይት እንደሰማሁት መሬት ቢሸጥም አማራ ነው የሚገዛው ከሚል በጣም በጣም ጠባብ በጣም አሳፋሪ ከሆነ ምክንያት በመነሳት economic argument የለውም። እውነቱ እርግጥ ነው በሊዝ በምናምን ብሎ ማለት ይቻላል። ለማንኛውም ownership በዚህ ስርዓት ውስጥ አመንነውም ወደድነውም አልወደድነውም አንድ basic right ነው። Economic right የምትለው is right of property ነው። ከሱ ውጪ ብዙ አሁን የምናያቸው በልማት ውስጥ የምናያቸው ጥያቄዎችና ችግሮች ሸጫለሁ፣ አልሸጥኩም፣ ገበሬውን ዘረፍኩ፣ አልዘረፍኩም፣ ይሄ ሁሉ የሚነሳው ከመሬት ownership ጋር በተያያዘ ነው እና ይሄንን መንግስት ከራሱ ላይ ለማውጣት privatize ማድረጉ አማራጭ የለውም። እና ብቻ ላነሳህልኝ ጥያቄ ይሄው የዘር ጥላቻ ነው። እሱንም ሆነ ሌሎች ነገሮችን privatize በማድረግ በኩል እንቅፋት የሆነ ይመስለኛል።
በእናንተ የስልጣን ጊዜ ህወሓት በተለይ ወደ ስልጣን ለመምጣት ይጠቀም የነበረው ምዕራባውያንን ነው። ሌሎችንም እንደው ምዕራብ ከምንለው ውጭም በተለይ ከኢትዮጵያ እነ ግብፅን ማንሳት ይቻላል። ምዕራብ ካልሆኑት ከኢትዮጵያ ጥቅም ሀገር ከሚባለው በተለይ ከፓርቲውም ውጭ ከፓርቲው እሳቤም ውጭ ሀገርን እንደ ጥቅም ለመበዝበዝ ከተሰለፉ ኃይሎች ወይም ደግሞ ከኢትዮጵያ ተቃራኒ ከሆኑ ኃይሎች ጋር ህወሓት በዛ ወቅት ይሰራ እንደነበር በርካታ የሰነድ ማስረጃዎች አሉ። የተወሰኑትንም የማንበብ እድል ገጥሞኝ ነበር። አሁንም መሰል ጉዳዮች እየተከሰቱ ነው። ህወሓት ከኢትዮጵያ ተቃራኒ በቆሙ በግልጽ ኢትዮጵያን አፈርሳለሁ እያለ እየዛተ ይህን ሀሳብ የሚደግፉ ሀሳቦች የጦር መሳሪያ ሊያቀርቡለት ከሚችሉ ኃይሎች እየሰራ ይገኛል። ታሪክ ራሱን እየደገመ ነው። በዚህ ጉዳይ ላይ እርስዎ ምን ይላሉ? ምን አይነት መፍትሄዎችስ ከዛ ከነበረው አንጻር ምን አይነት መፍትሄዎች ቢወሰዱ እኒህ አይነት ነገሮችን በአጭር ለመቅጨት ያመቻሉ ብለው ሀሳብ ይሰጣሉ?
የህወሓትም አንዱ አሳፋሪ ታሪክ በጣም ለትውልድ ሲነገር የሚገባው በሶማሌ ጦርነት ወቅት ሀገሩን ክዶ የፈጸመው ነገር ነው። እርግጥ ህወሓት ያን ጊዜ ከአፍ ውጭ ብዙ አቅም አልነበረው፣ ግን ባለችው አቅም አንድ ሻለቃ ጦር በሱዳን በኩል አድርጎ በመርከብ አድርጎ ሶማሌ አስገብቶ ወቅቶናል። ለእኛ ያ ሻለቃ ጦር ምንም difference አያመጣም። 160,000 ከዛ በላይ ጦር ነው ከሶማሌ በኩል የመጣው። ያቺ ኢምንት ግን ጥላቻውን ለማሳየት ለሶማሌ ደግሞ ያለውን solidarity ለመግለጽ ያን አድርጓል።
አንድ ሻለቃ ጦር ወደ 600 ምናምን የሚሆን ይመስለኛል። እና እንዳልኩ ቁጥሩ significant አይደለም፣ symbolic ነው። ግን incident በነገራችን ላይ ያን ጊዜ እነሱ የሚንቀሳቀሱት ከሶማሌ ነበር። የባንክ ሂሳባቸውም መሪዎቻቸውም ሶማሌ ነበሩ። በኋላ ነው ወደ ሱዳን የዞሩት። ያ ብቻ አይደለም። አንድ ገብረትንሳኤ የሚባል ይመስለኛል አንድ የእኛን ሻለቃ ጦር ጦሩንም አሳስቶ እንዳለ ይዞ ወደ ሶማሌ ገብቷል። ከሶማሌ ጋር ሆነው እንዳልኩት internationally ም condemn አድርገውናል። ድጋፋቸውንም ገልጸዋል። ባላቸው አቅምም ከእነሱ ጋር ሆነው ተዋግተዋል። በተለይ በስለላ በጣም ጎድተውናል። ግን አንድ በጣም እዚህ ላይ qualify ማድረግ ያለብኝ ነገር አለ። ህወሓት በዚህ መንገድ ይውጋን እንጂ የትግራይ ህዝብ ሙሉ ሙሉ ከኛ ጎን ተሰልፎ ለዛ ጦርነት የሚገባውን አስተዋጽኦ አድርጓል። የትግራይ ሚሊሻዎች በጣም ከፍተኛ ቁጥር ሚሊሻዎች ነበር ከትግራይ የመጡት። ከፊሎቹ ጎዴን አናስይዝም ብለው እንዳለ ጎዴ ላይ ሲዋጉ ሞተው አልቀዋል። ጅጅጋም ላይ ብዙዎች ተሰውተዋል። ያ ብቻ አይደለም። በእኛ ሰራዊት ውስጥ Air Force ውስጥ የነበሩ፣ መከላከያ defense ውስጥ የነበሩ፣ Navy ውስጥ የነበሩት እስከ መጨረሻው ድረስ loyally ቅድም እንዳልኩ የእኛ ትውልድ ዘመን በነበረው ለኢትዮጵያዊነት ሞተዋል፣ ተሰውተዋል። በጣም በጣም heroic ጀግንነት ከፈጸሙት መካከል የትግራይ ተወላጅ ፓይለቶች ናቸው። እንደ ጀነራል ተጫነ መስፍን፣ ጀነራል ኃይለ ሚካኤል ብሩ፣ አንድ ኮሎኔል ብርሃነ መስቀል የሚባል የሚግ fighters እስከ መጨረሻው ደቂቃ ድረስ ህወሓትንም ቦምብ ሲያደርጉ ከሶማሌም ጋር ተዋግተዋል። እና በተለይ ጀነራል ኃይለ ሚካኤል ብሩ በጣም ማዝነው ሁለት ጊዜ በጃንሆይም ጊዜ ተሸላሚ ነው፣ በዚሁ በሶማሌ ጦርነት፣ በእኛም ጊዜ ተሸላሚ ነው። ሁለት ጊዜ ሀርጌሳ ገብቶ መሬት ላይ ያሉ አይሮፕላኖች አጋይቶ ድልድይ ሰብሮ የመጣ ሰው ነው። የዚህ ሰው ታሪክ ትንሽ አንድ ደቂቃ ወስጄ ልናገር። ያው እንደኛው ታስሮ ነው የወጣው። የ Air Force chief of staff ነበር። ከታሰረ በኋላ እናስራለን ይሉታል፣ እምቢ ይላቸዋል። እና እንደ ማንም ዜጋ ከተከራየው ቤት አውጥተውት ትላንት Air Force chief of staff የነበረ ተሸላሚ የነበረ ሰው ዛሬ ቤት ኪራይ እንኳን የሚከፍለው አጥቶ ጓደኞች እያዋጡ እየከፈሉት ነው የሚኖረው። እና ያን ያህል የትግራይ ተወላጆች እስከ መጨረሻ መዋጋት ብቻ ሳይሆን ከገቡም በኋላ አንሰራም አንተባበርም ብለው በድህነት የሚኖሩ በጣም በርካቶች ናቸው። ስለዚህ ስለ ህወሓት ስንናገር የዚህን በጣም አክራሪ ድርጅት ርዕዮተ ዓለምና ጥላቻና የአብዛኛውን የትግራይን ህዝብ መለየት አስፈላጊ ይሆናል።
ከዛ እንደው በዛ ወቅት የነበረውን እውነት ነገሩን። አሁንስ ተመሳሳይ ነገር ነው የገጠመው። እንደውም የአሁኑ ቀደም ሲል በገለጹትም ከኛ በከበደ ሁኔታ የአሁኖቹ መሪዎች አስቸጋሪ ሁኔታ ገጥሟቸዋል ብለዋል። ያን ታሪክ ገጥመው ኢትዮጵያን በዚህ አስቸጋሪ ሁኔታ ውስጥ ሲከቷት ምን አይነት መፍትሄዎችን ቢወስዱ ኢትዮጵያን ከዚህ ውስብስብ ችግር ማውጣት ይችላሉ ማለት ይቻላል?
ሻዕቢያንም ቢሆን በማዳበር ህወሓትንም በመርዳት እዚህ ያደረሱት እነሱ ናቸው። አሁንም ከነዚህ በስተጀርባ ያሉት ግብጾችና ሱዳኖች እንደሆኑ ጥያቄ የለውም። እና in fact የአብይ መንግስት እና የአብይ military strategy የሚከፈለው መስዋዕትነት ከፍሎ የሱዳንን በር ባይዘጋ ኖሮ disaster ኡ ከዚህ በላይ ይሆናል። አሁንም በእውነት ተረባርበን ያን በር ለመዝጋት ካልቻል እና አሁን ደግሞ በተለይ በዚህ በቤኒሻንጉል በኩል ያለውንም እንዲሁ ለማቆም ካልቻል የግብፅንና የሱዳን ተጽዕኖ በጣም ከዚህም የባሰ ከፍተኛ ሊሆን ይችላል። ለዚህ ነው ቅድም እንዳልኩትም ይሄ ትውልድ ይሄ አመራር የገጠመው challenge ከኛ በጣም የባሰ ነው። በእውነት የችግሩ ክብደት ብቻ ሳይሆን እኛ የሶሻሊስቱ ዓለም ያልተቆጠበ ድጋፍ ነበረን፣ በመሳሪያም፣ በሰው ኃይልም፣ በፕሮፓጋንዳም፣ በፖለቲካም። ይሄ ትውልድ ደግሞ ያን አይነት ድጋፍ የለውም። ዛሬ ዓለም አንድ ሆናለች፣ ያለው ምዕራብ ዓለም ብቻ ነው። እርግጥ በ UN በሌሎች መድረኮች ላይ ቻይናም ራሻም በጣም ረድተውናል። እና ስለዚህ እናንተ ላይ ያለው እናንተ ትከሻ ላይ የወደቀው ኃላፊነት በጣም ከባድ ነው እና የኢትዮጵያ ሕዝብ ይህን አጋር እንደሌለው አውቆ አንድ ሆኖ መቆም አለበት እንጂ እነዚህ ዘላቂ ጠላቶች ስላሉ የእነዚህም ሰዎች ኃይል ምንጭ የሚሆኑት እነዚህ ስለሆኑ መረባረብ ይጠይቃል እና ነገሩ ከባድ ነው፣ ምንም ጥያቄ የለውም።
ብቻ ላነሳው ጥያቄ ለመመለስ አዎ በስተጀርባቸው አሉ። እነሱንም important ያደረጋቸው ቅድም እንዳልኩት የህወሓትንም important ያደረገው የህወሓትንም ጥያቄ international ያደረገው በስተጀርባው ያለው እኛን የጠሉበት ምክንያት በግብጽ ምክንያት የጠሉበት ምክንያት እንጂ ኮንጎን እንኳ አይደለችም ኢትዮጵያ ወይም ትግራይ ኮንጎን አይደለችም። ነዳጅ የላትም፣ ባህር ጠረፍ የላትም እና ይሄ ነው የሚባል ሀብትም የላትም። For that matter ኢትዮጵያ ይሄ ነው የሚባል ሀብትም የላትም። ስለዚህ መንስኤው የ strategic ጥያቄ ነው። መንስኤው ግብጽ በዓለም ላይ በአውሮፓ ላይ ያላት strategic value ነው። ይሄ ደግሞ ብዙ የኢትዮጵያ ሕዝብ ሊገነዘብ የሚገባው ነገም ባይደን ቢለወጥ የአሜሪካን interest ያው ነው፣ አይለወጥም። በትራምፕም ይኸው ነበር። እንደውም ትራምፕ ተሽሎ ነበር፣ መጀመሪያ አውግዟቸውም ነበረ። ባይደን የባሰ ነው የሆነው፣ ነገም የሆነው እና የኢትዮጵያ ሕዝብ ሊገነዘብ የሚገባው ነገር strategic የሆኑ ጠላቶች አሉን። ለዛ መዘጋጀት፣ ያን ነቅቶ መጠበቅ ይቻላል። ያን ለማቅረብ ያን ለመፍታት ግን ትልቁ ነገር ውስጥ ለእነሱ መሳሪያ የሚሆኑትን ኃይሎች መደምሰስ ነው።
ወደ አማራ ጉዳይ ልመልሶትና እንጨርስ። በተለይ ቀደም ሲል በመግቢያው ላይ እኛ የተቀናጀ አመራር ብንመራ ኖሮ ህወሓት እዚህ ደርሶ ሀገርም የማጥፋት ዛሬም አማራ ላይ ወረራ ፈጽሞ እንዲህ አይነት አስነዋሪ ድርጊቶችን ባልፈጸመ ነበር ብለዋል። እንደው እኒህ አይነት መፍትሄዎችን በምን አይነት መንገድ መቋቋም ይቻላል ብለው ይመክራሉ? እንደው
በተለይ በጦርነት ለማሸነፍ ከሁሉ በላይ በጦርነቱ መንስኤ በጦርነቱ ዓላማ ማመን ያስፈልጋል። የአማራ ሕዝብ በተለይ እናንተ ወጣቱ ትውልድ የተነሳበት ጠላት ምን አይነት ነው የሚለው ነገር በደንብ መገንዘብ ማስተዋል የሚያስፈልግ ይመስለኛል። ይህን ከተረዳን መሳሪያ አይደለም ትልቁ ነገር ለድል ለማድረግ፣ ችግሩን መረዳት፣ የጦርነቱ በሌላ መንገድ ቢደመደም ሊደርስበት የሚችለው መረዳት በጣም አስፈላጊ ነው። ቅድም ጀምሬዋለሁ። ለምንድን ነው አማራ የሚጠላው? ለምንድን ነው ከህይወት ውጣ የሚባለው? አማራ በአማራነቱ በባህሪው በስነ ምግባሩ አይደለም፣ ፖለቲካ ነው። አማራ የኢትዮጵያ አንድነት symbol ተደርጎ ነው የሚወሰደው። በእርግጥም ነው እና የአማራም ትልቁ ምናልባት በሌሎች አይን እንደ በሽታ የሚቆጠረው ኢትዮጵያ ኢትዮጵያ ብሎ ማክረሩ ሊሆን ይችላል። ስለዚህ በእርግጥም የአሁን የአማራ መሪዎች እንደሚናገሩት ይሄ ጦርነት ለአማራ የ survival ጦርነት ነው። አማራ survive ማድረግ ማለት ደግሞ ኢትዮጵያ survive ማድረግ ማለት ነው። በዚህ የሚቆም አይደለም። አደጋውን እና የአደጋውን አደገኝነት ማመን ያስፈልገዋል እያንዳንዱ አማራ፣ እያንዳንዱ የአማራ ልጅ ከዚህ አደጋ በአሸናፊነት ከመውጣት ውጭ አማራጭ እንደሌለው መገንዘብ ያስፈልጋል። ሶስተኛ in fact ይሄን የአማራ survival የረዥም ጊዜ አድርገን ለማየት መቻል አለብን። የረዥም ጊዜ ስልትም መቀየስ ይጠይቃል። ስትራቴጂ መቀየስ ያስፈልጋል። በኢኮኖሚም፣ በፖለቲካም፣ በማህበራዊም፣ በሌሎችም ነገሮች አማራ በሌሎች ወንድሞቹ ተከብሮ እና ታምኖ እንዲኖር ለማድረግ ምን ማድረግ ይገባናል የሚለውንም ረዥም ጊዜ ማሰብና መስራት ያስፈልጋል እና ትልቅ የ survival ጦርነት ነው። በሁሉም አቅጣጫ መንቀሳቀስ የሚጠይቅ ጦርነት ነው። እኔ በጥሩ አቅጣጫ ላይ ያለ ይመስለኛል አሁን ሳየው። ግን ከዚህ ለጊዜው ከመረበሽ መንፈስ ወጥቶ በሰከነ መንገድ ለዘለቄታ ማሰብ ግን በጣም important ይሆናል።
ተመልካቾቻችን፣ ከቀድሞው የደርግ ባለስልጣን አቶ ፋሲካ ሲደልል ጋር ያደረግነው ቆይታ ይህን ይመስል ነበር። አቶ ፋሲካ በተለይ ያለውትን ልምድ ይዘው የተጨበጠ ማስረጃ ይዘው ይህን የመሰለ ሀሳብ ስላካፈሉን እጅግ አድርጌ አመሰግነውታለሁ።
እኔ በጣም አመሰግናለሁ ስለሰጣችሁ አመሰግናለሁ።